ሰላም ሰላም ሰላም፣ እንዴት ነው? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ እየጠጣ ብዙ ጊዜ የማየው ነገር አለ፣ የምሰማው ነገር አለ፣ የምታዘበው ነገር አለ። እኔ ሲሰድቡኝ የመጨረሻ የሚመቸኝ ሰው ነኝ። ማንም መጥቶ ቪዲዮዬን ጊዜ ሰጥቶ አይቶ ቢሳደብ ምንም ችግር የለብኝም። ለምን? At least ቢወደኝ ነው ያየው። ገባችሁ? ባትወዱኝም ማየቱ ጥሩ ነው፣ ለበዓሉ ድምቀት ማለት ነው። አንድ ነገር አሰብኩና በጣም ደነቀኝ ነው። አሁን ለምሳሌ በልጆቼ ልምጣ። ስለ አንድነት እንጫወት የምልበት ትልቁ ምክንያት እውቀት ያለው ሰው ሁልጊዜ majority ውን ነው የሚያየው። ማለት በአብዛኛው ለኢትዮጵያ የሚጠቅማት ምንድን ነው? ኢትዮጵያን የሚያኖራት አንድነት ነው ወይስ መነጣጠል ነው? ወይስ ስለ ዘር ማውራት ነው? ለምሳሌ ልጆቼ አሉ። አማን እያለ ማያዬ አለች። እመብርሃን ትጠብቅልኝ፣ እናትና ልጁ ይጠብቁልኝ እና እነሱን አሁን አባቴ ከየት ነህ ቢሉኝ እኔ ኢትዮጵያዊ ነው ምላቸው። ጎጃሜ ነኝ። እናትና አባቴ ከጎጃም መጥተው አዲስ አበባ ገብተው በዚህ ወጥተው በዚህ ወርደው ዜና ነው የማወራው ወይስ ኢትዮጵያዊ ነኝ? እናትየው ስትጠየቅ ሚስቴ ማለት ነው Puerto Rican ነኝ ነው የምትላቸው እንጂ እዚህ የተለየን እንትን ነን የሚባል ነገር የለው። አሁን የኦሮሞ ልጆች የሚያስተምሩ ልጆቻቸውን በእርግጠኝነት ኦሮሞ ነን ብለው ነው እንጂ ኢትዮጵያዊ ነን የሚሉ ብዙ አላየውኝም አላየውኝም። ኢትዮጵያዊ ልጆች ያሉን ነው እንጂ የሚባለው oh no ኦሮሞ ነው እንጂ ኢትዮጵያዊ ልጆች አሉን እያሉ የሚያስተምሩ አክቲቪስቶች የሉ። ሁለት ልጆች አሉ። በዚህ አጋጣሚ መስፍንን ምንም ክፉ ቢናገረኝም ቂም በቀል የማምን ሰው አይደለሁኝም እና መስፍን ስለ ኢትዮጵያ የሚያወራ ልጅ አለ እና appreciate him so much። ገባችሁ? ኢትዮጵያዊነት ይቀድማል። ምስራቅዬ እንደዛ ናት። ስለ ኢትዮጵያ ነው የምታወራ። ኢትዮጵያን ሳትይዝ በዘር መጫወቱ ኢትዮጵያን አይጠቅማትም። ይሄን ነገር የማያስተውሉ ከዚህ በፊት ነግሬያቸዋለሁ። በጣም የሚደንቀኝ ነገር ኦሮሞዎች አይደሉም፣ አንድ መርዝ ይበቃል ብያቸዋለሁ። ለምሳሌ በርሜል ሙሉ ማር ቢኖር አንድ ጠብታ መርዝ ካለ በቃ ሌላው ይበላሽበታል፣ በሙሉ ይበላሻል። አይ ያቺ ጠብታ ብቻ ናት ሌላውን እንብላ አትልም፣ ያበላሸዋል። ስለዚህ ጅብ በቀደደው ውሻ ይገባል ነው ጨዋታው። ጀዋር ኢትዮ ኦሮሞ first ብሎ ባይጀምረው ኦሮሞ እያለው አይነሱም የኦሮሞ ልጆች። It's a fact። ይሄ የሚታወቅ ነገር ነው። You know what I'm saying? ሁልጊዜ አንድ ሰው በጀመረው መጥፎነት ከተጀመረ መጥፎ ነው viral የሚሄደው። Viral ስላችሁ ብዙ ጊዜ ስለ መጥፎ ነገር ከተወራ ነገሮች ይበላሻሉ ይበላሻል። ምክንያቱም አንዴ ይቅርታ ያድርጉልኝ መኪና ምናምን አለ በስሱ። ስለዚህ ለምሳሌ እኔ ብዙ ጊዜ ስለ ኦሮሞ ልጆች ከፍቅር ውጪ የተናገርኩት አንዳችም አጋጣሚ አልነበረም። አንዳችም አጋጣሚ አልነበረም። ስለ ኦሮሞ ልጆች መልካምነት፣ ፍቅሮች እንደሆኑ፣ ጥሩ እንደሆኑ always I talk about it። የተፈጠረው ችግሩ መቼ ነው?
ለንደን ላይ እኛ ስለ አንድ ኢትዮጵያ፣ ኦሮሞና አማራ አንድ ነው፣ ኢትዮጵያዊነት አንድ ነን እያልን እየሰበክን እነሱ ጥላቻቸውን የሚያሳዩ ስለ ኦሮሞነት፣ ኢትዮጵያ መበታተን፣ ኢትዮጵያ ደማችን አይደሉም፣ ኢትዮጵያውያን ጥሩ አይደሉም እያሉ ማውራት ጀመሩ። አክቲቪስቶቹ ብቻ ሳይሆኑ እዛ ላይ የነበሩት ሰዎች በሙሉ ሲያጨበጭቡ ነበረ። መልካም ነገር መስሏቸው ሲደግፉ ነበረ። የእናንተ ካርታ ከአትላንታ እና ከሚኒሶታ አያልፍም፣ አያልፍም። አማራን እንደፈለጋችሁ ብትሳደቡ ማለት ነው። አማራ ማንነቱን ያውቃል፣ ኢትዮጵያዊነቱን ነው የሚያውቀው። The fact ድፍን አማራ ብትወስደው እኔ የአማራ እንቅስቃሴ የአማራ ንቅናቄ ምናምን የሚባል የለም። አማራ ኢትዮጵያን የሚወክል ነው። በ confidence ነው ስለ ኢትዮጵያ የሚያወራው። ደስ ብሎት የሚያወራው አማራው ብቻ ነው። ከሶስቱ ብሔሮች ከኦሮሞ፣ ከትግራይ ልጅ፣ ከአማራው ብትጠየቁ ደስ ብሎት ስለ ኢትዮጵያ የሚያወራው አማራው ብቻ ነው። That's the fact። እንዳልኳችሁ ብዙ ወርቅ ነገር ተናግራችሁ በጥፋታቸው ጊዜ ስትመጡባቸው ጥፋተኛ አይደለንም ብለው የሚደራደሩ ናቸው። ዮኒ ማኛው ጥፋት እኔ አልሰራም አልልም፣ እሰራለሁ። የእኔ ጥፋት ግን የሚታረም ነው። ኢትዮጵያን አይደለም እየተናገርኩ ያለሁት። ኢትዮጵያ ውብ ናት። ኢትዮጵያ የእግዚአብሔር ስጦታ ናት። የማያውቁ መሀይሞች ብዙ ነገር ይበሉ ስለ ኢትዮጵያ። የኢትዮጵያን ታሪክ ጠንቅቀው የማያውቁ መሀይሞች የኦሮሞ አክቲቪስቶች እንደፈለጉ ይቀባጥሩ ይቀባጥሩ። እነዚህ ኦቦሌቻዎች፣ ኦቦሌቻ ኦፒ ጆሌ ብያለሁ። እነ ጫላ እነ ጩቤ ጫላ ጩቤ ጨበጠ ምናምን ተብለን እንዳልተማረን በቃ ቂማችሁ መሀይም ቂም ብቻ ነው የሚያውቀው። መሀይም እየነገርኳ ቂም ነው። እኔ አንድ ኢትዮጵያዊ ለድፍን የኦሮሞ አክቲቪስት በቃለሁ። አንድ እኔ ለድፍን ኢትዮጵያዊ አይደለውም ለሚል እበቃለሁ። ሌላ ኢትዮጵያውያን አትናገሯቸው፣ እኔ በቂ ነኝ። ለእነዚህ ቆሮቆንዳዎች ዮኒ ማኛን አይችሉትም። ለምን? ኢትዮጵያዊነትን የያዘ ከእግዚአብሔር ጋር የተገናኘ ነገር ነው። ኢትዮጵያ የእግዚአብሔር ስጦታ ናት። ይህ የእግዚአብሔር ስጦታን ደግሞ ይዤአለሁ። ኢትዮጵያ ኢትዮ ኦሮሞ first ብለህ የጀመርክ በሙሉ ማለት ነው። ዮኒ ማኛ ከዱላን ይዘህ ዙር፣ ምንም አታመጣም። ወያኔ እየወሰድ ድፋው። ስለ ኢትዮጵያዊነት የማያዘማውን ወያኔ ድፋው፣ ድፋው። በቃ ኢትዮጵያ አይደለሁም ካለ ከኢትዮጵያ ምድር ላይ አስወጣው። ከኢትዮጵያ ምድር ላይ ነቅላ አስወጣው። የወያኔ ፍቅሩ የለኝም፣ ግን ትሻልን ትቼ ትብስ እንዳይመጣ እንዳይመጣ። ኦሮሞዎች፣ የኦሮሞ አክቲቪስቶች ለኢትዮጵያ ጥሩ አመለካከት የላቸው። That fact። 100% ወያኔ ከኦሮሞ አክቲቪስቶች ይሻላል። 100%። ምክንያቱም ሂለሪና ትራምፕን እንደመምረጥ ማለት ነው። በኢትዮጵያ ውስጥ ሂለሪ ትሻላለች 100%። ሁለቱም የሚደብሩ የሚደብሩ ለፕሬዚዳንት የሚመረጡ ሰዎች ናቸው አሜሪካ ነገር። ግን ሂለሪ በጣም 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 ከእንትና ከትራምፕ ትሻላለች። የተሻለውን ሴጣን ነው የምትመርጠው ማለት ነው። ስለዚህ ወያኔ ኢትዮጵያ ትገነጣጠል የሚል ነገር ብዙ ብዙ አልታየም። የሞከራቸው ነገሮች ነበሩ ወያኔ ማለት ነው።
በጣም የሞከራቸው ነገሮች ነበሩ። አሁን ሲያየው ግን ጥፋቱ ያለው ሌላው ኢትዮጵያውያን ጋር ሳይሆን የኦነጎች ናቸው። የኦሮሞ አክቲቪስቶች፣ የኦሮሞ ልጆች ናቸው። Period። እኛንን ለካ እነሱን እያገዝን የምንሞተው የአማራው ልጅ ለኦሮሞ አግዞ ነው። ለኦሮሞ አክቲቪስት በአናቱ ይተከል፣ እሱ ራሱን ማዳን አይችልም እያልኩ ዱቄት እየሆነ እየሞተ እጁን ወደ ላይ የሚያደርግ ነው። አይተኩስ። ባንዲራ ላይ ድንጋይ የሚወረውር ዱቄት ነው። ሽጉጥ ይዞ ባንዲራ ላይ ድንጋይ የሚወረውሩ ናቸው ዶማዎች። በጣም የሚያሳፍሩ። እኔ አፈርኩኝ። እኔ እንደዚህ አይነት መሆናቸውን የኦሮሞ ልጆች ቪዲዮ የሚሰሩ አላወቅኩኝም ነበረ። ለካ ውስጣቸው ሲፋቅ የኦነግ ባንዲራ ነው ያለው፣ ኢትዮጵያ የለችም። ኦሮሞ ነፃ አውጪ ግንባር ኦነግ ኦቦሌቻ ገለመሌ የምትባሉት ማለት ነው። 70 ዓመት ሰው ይዋጋል። 70 ዓመት በመንፈስ ነው እንደምትዋጉት ወይስ በህልም ነው? እንትን ትዝ አለኝ ማለት ነው። ጸቦች አንዳንዴ ጨዋታ የአራዳ ልጆች ይጫወታሉ አይደለ? በጣም አንድ ሰፈር በጣም ተጠጋግተው የሚኖሩ የመጨረሻ የችስታ ሰፈሮች አሉ እና አዱ ገነት ውስጥ ማለት ነው። በጣም ተጠጋግተዋል ቤታቸው የመጨረሻ ማለት ነው። እና በምን እንደሚጣሉ ታውቃላችሁ? ከመጠጋጋታቸው የተነሳ ህልም ይሰራርቃሉ። ህልሜን ሰረቀኝ ነው ጸቡ። ልክ የኦነግም እንትን አላማ ህልም ነው የሚሰራር ህልም ነው። 70 ዓመት ሙሉ ያልማሉ። 60 ዓመት ሙሉ ኦነግ ያልማል ኢትዮጵያን ለመገንጠል ማለት ነው። እውቀት ኖሯችሁ ብትገነጥሉ እኔ ምንም አይገርመኝም። ምንም ነገር አይደንቀኝም። እንደ ቆሮቆንዳ ተጠራቅሞ ሚኒሶታና እንትን ሚኒሶታ ለምን እንደሚሄዱ ደግሞ አጠናው። ይገርማችኋል። እኔ ስራዬ ማጥናት ነው። ሳጠናላችሁ I swear to God, no bullshit። ሚኒሶታ food እንትን welfare ቀላል ነው ማግኘት። ሚኒሶታዎች በጣም ያሉት ነጮች ናቸው። በጣም በጣም ብዙ እና ሚኒያፖሊስ ወይም ሚኒሶታ እና የኦሮሞ ልጆች እና የሶማሌ ልጆች ነው የሚኖሩበት እዛ። ለምንድን ነው? Welfare is cheap። በጣም በነፃ መኖር ትችላለህ። አሜሪካን ሀገር የምትኖረው ሚኒሶታ ነው። ቀላል ነው። በጣም cheap ነው። ይከፍሏቸዋል። በ$1,000 ምናምን ቅብርር ብለህ መኖር ትችላለህ፣ እየተከፈለ ማለት ነው ሳትሰራ። ስለዚህ ለዛ ነው ወደዛ የሄዱት። እውቀት የለም ያውቀዋል። ምክንያቱም እንትና ማን ነው ጀዋር እዚህ ተምሮ ነበር ካሊፎርኒያ። አቅሙን ያውቃል። አቅሙ እዚያ አይመጥነው አይችልም። ካሊፎርኒያ ብቃትና ጥራት ይጠይቃል። ዝም ብሎ አይኖርም። ማን ማሰስ ገሰስ መኖር አይችልም። That's the fact። እዛ ከ welfare ያገኙትን ብር ይረዱታል። ለኦነግ ማቋቋሚያ፣ ለኦሮሞ First፣ ኦሮሞ First። የእኛም ባህል አለ አንዱ ደግሞ በጣም የታወቀ ነው አሉ። ወሬ አይደበቅም፣ የታወቀ ሰው ነው አሉ። እና ምን አለ? አዎ የእኛም ባህል ሊወስዱብን ይፈልጋሉ። የቱን? እኛ ኦሮሞ ብሔር ብሔረሰቦች ብለን እንዳለ ኢትዮጵያውያን የምንከባበር አልነበርንም እንደ 3000 ዘመን? የኦሮሞ ባህል ባይከበር ኖሮ እሬቻ ይኖር ነበር እንዴ? እሬቻ ላይ ችግር ተፈጥሮ ያውቅ ነበር እንዴ? በደርግ ዘመን፣ በኃይለ ሥላሴ ዘመን፣ በምኒልክ ዘመን ችግር ነበር እንዴ? ችግር ቢኖረውማ አይከበርም ነበረ። በወያኔ ዘመን ነው ዱቄት ገደል ለገደል የከተተልኝ። It's a fact። ወያኔ ነው ገደል ለገደል የከተተሽ እንጂ አማራው አልነበረ። አማራው የትኛው ሞልቶለት፣ የትኛው ዘርፎ፣ የትኛው ምን ብሎ ፎቅ የሰራ አይታችኋል? You tell me።
የትኛው ቦታ ላይ ሰርቋችሁ ከእናንተ ገፎ በስማ ፎቃችሁን ገፎት ማለት ነው። ኦሮሞ ላይ፣ ኦሮሞ ሀገር ላይ የተሰሩ ፎቆች በኦሮሞ ልጆች የተሰሩ ማለት ነው። በጣም በኦሮሞ ልጆች ቴክኖሎጂ ረቆ ምናምን ነገር በቃ ስንት ነገር ኢትዮጵያ ሰርተው ማለት ነው። እነ ጀዋር ሰርተው አይተን ማለት ነው። ዘረፍናችሁ። አማራ ሀገር ችግር ኖሮ ማለት ነው። ገባ? አባይ ወንዝ ያለው ከኛ ተርፎ የኢትዮጵያ አባይ ወንዝ ጊዮን ግብፅን ሱዳን የሚኖርበት ነው። ተርፎ አባይ ላይ የአማራው ክልል ላይ ጤፍ እስካሁን የምትበላው የአማራ ክልሉን ነው። አማራ ተስገብግቦ አያውቅም፣ አርጎትም አያውቅም። ደሃ ሆኖ ሌላውን የሚረዳ ነው። ምንም ሳይኖረው፣ ምንም ሳይኖረው ሌላውን አስገብቶ የሚያኖር፣ የሚያበላ፣ የሚያጠጣ ነው። ክፋት አያውቅንም። ክፋት ይዛችሁ ቢላ ስላችሁ የመጣችሁት ኦሮሞና ትግሬ ነው። አማራ ላይ ቢላ ስላችሁ የመጣችሁት። ሚኒሊክ የምትሉት እናንተ ኖራችኋል ወይ? በሚኒሊክ ዘመን not only that ያያችሁት በቪዲዮ evidence አለው። እዚህ እኮ evidence እየታየ ነው። ወያኔ ጭፍጭፍ እያደረገ እየገደለ ኦሮሞ first ትላለህ። ግደለኝ፣ ኦሮሞ first ነኝ ብለህ ትሞታለህ። ልዩነት አያችሁ? ምንድን ነው? አሁንም አማራ ይሄን አቋቁም ገለመሌ ብትል ከኔ ጋር ነው ጸብ። ኢትዮጵያዊነትን ነው የምታቋቁመው። ስለ ኢትዮጵያ ነው የምናወራው። ስለ ኢትዮጵያ ነው የምንነጋገረው። በዚህ አጋጣሚ ዶክተር ፍስሐ እሸቴና ዶክተር መሀሪ ፍስሐ አጋጣሚ ሆኖ ስማቸው ይመሳሰላል። እነሱ ስለ ኢትዮጵያ ማንነት፣ ስለ ኢትዮጵያ ምንነት በአንድነት ለመስራት ተነጋግረናል እና እኔ ያደረጉኝ ምንድን ነው፣ ዮኒ በ social media በሚዲያው ቦታ ስለ አንተ ስለ ኢትዮጵያ መልካምነት መቼም ቢሆን አንዳንድ ነገሮችን ባንወደውም ገባችሁ። ይሄ አንዳንድ የምናገራቸው ቃላቶች እኔ ማንም አይመርጥልኝም፣ ራሴ ነኝ በምርጫ ዱቄት የምለው እና እሱ ቢቀር አሉኝ። No, no፣ አይቀርም ለበዓሉ ድምቀት ነው ብየው ብቻ ብያቸው ተስማምተዋል። እና እነሱን አይመለከትም። እኔ አንዳንድ የምጠቀማቸው word ኦች ማለት እነሱ የማይወዱት ነው። እነሱ ኢትዮጵያዊነትን አንድ ለማድረግ ኢትዮጵያን ብለን የምንሰራ ትክክለኛ ፎረም ያለው የተማሩ ናቸው። እንግዲህ እነዚህንም ስደቡ አሉ ስለ ኢትዮጵያ የሚያወሩ በ social media ስለ Ethiopianism ስለ ኢትዮጵያ social media የምንነጋገረው ጉዳዮች ይኖራሉ። በተለይ አርብ አርብ ከ 6 o'clock በኢትዮጵያ I mean በአሜሪካ በዲሲ በ East Coast time 6 o'clock Friday Friday live ፕሮግራም አለ። እኔ every other Friday ነው የምገባውና የምነጋገራቸው። ያው የስራው ባህሪ ነው የኔ የሚታወቅ ነው። እና በጣም ስለ ኢትዮጵያ ትልቅ አመለካከት ያላቸው በተለይ ዶክተር ፍስሐን የማደንቀው ወደፊትም የማደንቀው መቼም የማደንቀው ኢትዮጵያ ላይ በተግባር ያየሁት ሰው ስለሆነ ነው። Unity College ን ለመጀመሪያ ጊዜ የግል ካሌጅ ገብቶ ከፍቶ በዩኒቨርሲቲ ደረጃ እያስመረቀ ትልቅ ደረጃ ኢትዮጵያን ያደረሰ አንጋፋ ትልቅ ትልቅ የኢትዮጵያ ሰው ነው እና ለኢትዮጵያውያኖች አሁን ከመጣ 4 ዓመት ሆኖታል። ተገፍቶ ነበረ፣ ደንግጦ ነበረ። ማለት በዲያስፖራ ያለው ችግር አስደንግጦት ነበረ እና ወደ ኢትዮጵያዊነት የመመለስ ወያኔ አላሰራ ብሎ ነው የሚያስወጣችሁ። መቼም ወያኔ ችግር ነው። ወያኔ ችግርና ችጋር ነው እና እሱን እናደርጋለን። ሌሎችም ሰዎች አሉ። በሴቶች በኩል የተመረጠች ያለች የሴቶች ጉዳይን ጭምር ለምን ስለ ሴት ጉዳይ አብዛኛው ሴቶች የሚያውቁ ይመስለናል። ስለ እሱም ጉዳይ እንመካከራለን። ስለ ማንኛውም የኢትዮጵያ ጉዳይ የሚደበቅ አንዳችም ነገር የለም። Live ነው የምናደርገው። እኛ አናጭበረብርም። ኢትዮጵያዊነትን እንገነባለን።
ኢትዮጵያዊነትን ለሕዝባችን እናወርሳለን። ለነማያ ለነ አማኑኤል እማወርሳቸው ቅርሴ ኢትዮጵያ ናት። አማራን ወይ ኦሮሞን ወይ ትግራይን አይደለም ማወርሳቸው፣ ወይም ጋምቤላን ወይ ወላይታን ወይም ዶርዜውን ወይም ሀዲያውን አይደለም ማወርሳቸው። አንድ ኢትዮጵያን ነው ለልጆች የማወርሳቸው። ኢትዮጵያን ማውረስ እፈልጋለሁ። ስለዚህ ይሄን ነገር እንሰራለን እላለሁ። ኢትዮጵያውያን በሙሉ አስቡት። ቅድም ያልኩት ነገር ነበር። ምናልባት አሁን የገባችሁ ሰዎች ለአማንዬ እኔ አማራ ነኝ ብዬ አይደለም የምነግረው፣ እኔ ኢትዮጵያዊ ነኝ ብዬ ነው። ለማያዬ እኔ ኢትዮጵያዊ ነኝ ብዬ ነው የምነግረው። ዘር አልቆጥርም። ዘር ቆጥራችሁ ተማረን እያላችሁ ኢትዮጵያን ለማጥፋት የምትመጡ culture ኣችንን አልወደዳችሁትም። እኛ የኦሮሞን culture ያልወደደ አንድ ኢትዮጵያዊ የለም። አንድ ኢትዮጵያዊ የለም። አንድ ኢትዮጵያ የሌላውን ባህል የሚጠላ ውበት ነው፣ ውበት ነው። ባህል ሲለያይ፣ ባህሎች ሲለያዩ ውበት ነው። አሜሪካም ያማረችው ከተለያዩ ዓለሞች የመጡ ህዝቦች እየኖሩ ከኢትዮጵያ ውጡልን የምንባል ሰዎች ነው ያሉበት ኢትዮጵያ ውስጥ። ከኢትዮጵያ ውጡልን፣ ሌላ ሀገር እየኖሩ ከኢትዮጵያ ውጡልን የሚሉ የኦሮሞ አክቲቪስቶች ነው ያሉት። ተግባባን። ችግራቸው አሁንም ኦሮሞ አክቲቪስት ኦሮሞ ኦቦሌቻ እያልክ የምትወጣው ወያኔ ስማኝ በደንብ አድርገው ወያኔ ድፋው ድፋው ምን እንደሚያመጣ ታያለህ። ሮጦ ነው የሚገባው። አንድ የሚተኩስ የኦሮሞ ልጅ የለም። አንድ የኦሮሞ ልጅ የሚተኩስ የለም። እናውቃቸዋለን። No one። ጨዋ መስኪን ህዝብ ላይ ነው የምትጮኸው እንጂ ወያኔ ሲመጣብሽ እንትን ነው የምትሸናው። That's the fact። ኢትዮጵያዊነትን እናስተምር። ኢትዮጵያ መሬት ላይ ማንኛውም ሰው የመኖር፣ ኢትዮጵያዊ የሆነ ሁላ ኢትዮጵያ ምድር ላይ የመኖር መብት አለው። Period። ማንም ኢትዮጵያዊ ነኝ ያለ ኢትዮጵያ ምድር ላይ የመኖር መብት አለው። የእኔ ክልል ነው የምትል አንድም ሰው ሊኖር አይገባም፣ አይገባም። ማንም መብት አለው። የትግራይ ልጆች በዚህ አጋጣሚ የሚገርመኝ ነገር ስለ መገንጠል የሚያወሩ የትግራይ አክቲቪስቶች የሉ። ስለ መገንጠል የሚያወራ አንድም የትግራይ ልጅ አልሰማሁም ቪዲዮ ላይ አንድም። በዚህ አጋጣሚ እሱን ጉዳይ ላደንቀው እወዳለሁ። እምልህ እኔ ችግር ሳይ ነው የማወራው። የትግራይ አንድም ሰው ኢትዮጵያን ትገንጠል የሚል ወይም ኢትዮጵያን አንፈልጋችሁም የሚል፣ ኢትዮጵያውያንን አንፈልግም የሚል የትግራይ ልጅ አንድ አልሰማሁም። ምክንያቱም ውሸት ብናገር ፈጣሪ ፈጣሪ ይፈርድብኛል። አንድ የትግራይ ልጅ፣ አንድ የትግራይ ልጅ፣ አንድ የትግራይ ልጅ ወጥቶ ኢትዮጵያውያን አንፈልጋችሁም ያለ የለም። በዘር ልትሳደብ ትችላለህ። አማራ ምናምን ኦሮሞ ምናምን ልትሉ ትችላላችሁ እንጂ በፍጹም ኢትዮጵያ ትገንጠል የሚል የትግራይ አክቲቪስት አንድ የመጣ የለም። ስለዚህ በዛ ጉዳይ ላይ አመሰግናችኋለሁ። አንበጣ መልቀሙን ቪዲዮውን አይቼዋለሁ። ስለዚህ ዋሸ አትሉ እንጂ አይቼዋለሁ፣ በቪዲዮ አስቀምጬዋለሁ። So don't play with me with that። ሌላው ግን ያንን ነገር ልወድላችሁ ይችላል። ወያኔ ማንንም አልጠቀመም ማለት በተለይ የኢትዮጵያ ሕዝብን አልጠቀመም። የትግራይ ሕዝቦችን ለሚያፈደፍዱለት ሞቅ ደመቅ ሸብረቅ አድርጎ እያኖራቸው ነው። You know me ወያኔን ለሚወድ አማራም ሆነ ወያኔን ከወደድክ ለነገሩ መኖር ትችላለህ። ኦሮሞም ሆነ የኦሮሞ እንትኖች አሉ፣ የኦሮሞ ልጆች ወያኔ ጋር በደንብ አድርገው የሚሰሩ የየ ብሔር ብሔረሰቡ ማለት ነው። ወያኔን ለወደደ ለመብላት የሚፈልግ ሰው መኖር ይችላል።
በኢትዮጵያዊነት ሕሊና ያለው ግን አያደርገውም። የህሊና ጉዳይ ነው እና ለማንኛውም ይሄ ነገር ይመቻችሁ ላለው መልካም ቀን። ኢትዮጵያን ይጠብቅልን፣ እመብርሃን ትጠብቅልን። ልጇን የጠበቀች እናትዬ ኢትዮጵያን መጠበቅ አያቅታትም አለች። የድንግል ልጅ ማኛው የት ሂዶ የት ሂዶ ማንም ቢመጣ ወስዶ እድሻ እማረግ ሰው ነኝ። በብቃት አንድነትን የያዘ አይወድቅም። እምዬ ኢትዮጵያን የያዘ አይወድቅም። እመብርሃንን አይወድቅም። እመቤቴን አይወድቅም። አንድ ኢትዮጵያን የያዘ አይወድቅም። ሰላማችሁ ይብዛልኝ።